ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ፣ አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። ዕለተ ሰኞ ሰኔ 27 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን የምናጋራችሁን አበይት ጉዳዮች እንደሚከተለው አስቀድመን እናስታውቃችሁ። የህወሓቱ ቃል አቀባይ ጌታቸው ረዳ የኢትዮጵያን መሬት ለሱዳን አሳልፎ ሰጥተዋል። ይቅር አይባልም የተባለለትን ይህንን የባንዳነት ተግባር በርካቶች በግርምት የተቀባበሉት ይገኛል። የአረብ መገናኛ ብዙሃኖችን ያነጋገረው የአቶ ጌታቸው ረዳ ሰሞነኛ ጉዳይም በመረጃ ቅኝታችን የሚዳሰስ ይሆናል። እንደተለመደው እየሰማችሁን አብራችሁ እንድትቆዩ የዘውትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ቅኝቶች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጉ። አዳዲስ መረጃዎችን በየጊዜው ታገኛላችሁ። ወደ መረጃ ቅኝታችን ዝርዝር ጉዳይ እናምራችሁ። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ከሰሞኑ በይፋ የኢትዮጵያን መሬት ለሱዳን አሳልፎና ባርኮ የሰጡበት ንግግር በታሪክ ይቅር የማይባለው እንደሆነ በርካቶች ሲቀባበሉ ተመልክተናል። ይህ የህወሓቱ ቃል አቀባይ ከኢትዮጵያ መንግስት አሸባሪነት ቀይ መስመር ለመሰረዝ ሰላማዊ ድርድር ተደርጎ አያሌ ወራትን ያስቆጠረው የሰሜን ኢትዮጵያ ጦርነት መቋጫ እንዲያገኝ በርካታ ጥረቶች በሚደረጉበት በዚህ ሰዓት የራሱን ሀገር መሬት ለባዕድ አሳልፎ ሰጥቷል በሚልም የከረረ ትችትና ውንጀላ እየቀረበባቸው ይገኛል። የራሱን ሀገር ሉዓላዊ መሬት ለባዕድ ሀገር አሳልፎ የሰጠ በታሪክ የመጀመሪያው ሰው እንደሚያደርጋቸውም በሰውየው ንግግር የተቆጡ ወገኖች ሲናገሩ ተደምጠዋል። የአውሮፓ ቅኝ ገዢዎች የአፍሪካ ሀገራትን ከዓመታት በኋላ እርስ በርሳቸው የሚያባላ የድንበር መስመር ሰርተው ሄደዋል በሚል ይወነጀላሉ። ይህ የድንበር ማካለል ጉዳይ ሰዓቱን ጠብቆ የሚፈነዳ የጊዜ ፈንጅ ወይንም time bomb በሚል ይጠቀሳል። የዚህ አንደኛው መገለጫ ደግሞ ከ1500 በላይ ኪሎ ሜትሮችን የሚረዝመውና ሁለት ግዙፍ የምስራቅ አፍሪካ ሀገራትን የሚያጋራው የኢትዮ ሱዳን ድንበር አንደኛው ሆኖ ይጠቀሳል። ይህ በእንግሊዞች ከ19ኛው መቶ ክፍለ ዘመን መጀመሪያ አንስቶ ችካል ለመትከል ተሞክሮ እስከ 1970ዎቹ ድረስ ያለ አንዳች ስምምነት ያልተጠናቀቀው የሀገራቱ ድንበር በይፋ አዲስ አበባና ካርቱም ያልጨረሱት የቤት ስራቸው ነው። ለዓመታትም ይህንን ድንበር ያለ አንዳች ጣልቃ ገብነት እናስምረው፣ የድንበር አዋሳኝ አካባቢዎችንም በልማት እናስተሳስር የሚል ንግግሮች ሲደረጉ ቆይተዋል። ነገር ግን አሁንም ያልተቋጨ ስራ ሆኖ ያለፈው ዓመት ሱዳን በኃይል አወዛጋቢውን አልፋሽጋ 30 ሺህ ሄክታር የሰሊጥና የማሽላ የእርሻ መሬት ተቆጣጥራ እንድትይዝ ምክንያት ሆነዋል። የደርግ መንግስት በምስራቁ የኢትዮጵያ ክፍል ከዚያድ ባሬ ኃይል ጋር በሚዋጋበት ጊዜ ሱዳን በተመሳሳይ ይህንኑ ስፍራ ተቆጣጥረው እንደነበረ፣ ነገር ግን የኮሎኔል መንግስቱ የወቅቱ አስተዳደር ወታደራዊ እርምጃ ወስዶ የሱዳን ወታደሮችን ከአልፋሽጋ አስወጥቷቸው እንደነበረ የታሪክ መዛግብት ያሳያሉ። በኢትዮ ኤርትራ ጦርነት ጊዜም ተመሳሳይ ድርጊት እንደነበረ ታሪክ የሚያስታውስ ሲሆን በሰሜን ኢትዮጵያው የዛሬ ዓመት ጦርነት ግን ሱዳን አንድ ዓመት ለዘለቀ ጊዜ የአልፋሽጋን የእርሻ መሬት ተቆጣጥራ ይዛ ትገኛለች። ነገር ግን አራት ኪሎ ለ5 ዓመታት የቆየው የኢትዮጵያ ማዕከላዊ መንግስት ቃል አቀባይ የነበረው አቶ ጌታቸው ረዳ ይህንን አወዛጋቢ መሬት ለሱዳን አሳልፎ መስጠቱ በታሪክ ታይቶ የማይታወቅ ባንዳነት በሚል አያሌ ነቀፌታ እየወረደባቸው ይገኛል። ቃል አቀባዩ የቅኝ ገዢዎችን ስምምነት ማጽደቅ ብቻ ሳይሆን እነዚያ የአንድ ወገን ፊርማዎች ኢትዮጵያን ያሳጡትን ሀብቶችንም ጭምር አሳልፎ የሰጡበት የመድረክ ንግግራቸው ነው በሚል እየተወቀሰ ነው። አልፋሽጋን የኢትዮጵያ ገበሬዎች በኃይል ሲያርሱት የነበረ ነገር ግን በግብር የሱዳን አንጡራ ሀብት ነው ሲሉ በፊርማቸው አጽድቀዋል የህወሓቱ ሰው። ይህ በአንዳንድ የሱዳን ፖለቲከኞችን በድፍረት የማይነገር ነው የሚባልለትን ጉዳይ በህወሓቱ አፈቀላጤ በግልጽ መታወጁ የኢትዮጵያ መንግስት ከዚህ ቡድን ጋር የሚያደርገውን ድርድር ቆም ብሎ እንዲመለከት የሚያስገድድ ነው በሚልም እየተገለጸ ይገኛል። ከዚህ ውጭም አቶ ጌታቸውን ጨምሮ የህወሓት መሪዎች የኢትዮጵያ በተለይም የአማራ ህዝብ የዘመናት ጠላት መሆናቸውን ያስመሰከረ ታሪካዊ ክስተት ሆኖም ተመዝግቧል በሚል በርካቶች ሲጽፉ ተስተውለዋል። አራት ኪሎ የኢትዮጵያ ሉዓላዊነትና የግዛት አንድነት አሳልፎ ከሰጠ ቡድንና ቃል አቀባይ ጋርስ እንዴት ለሰላማዊ ድርድር ወንበር ስቦ ሊቀመጥ ይችላል? የብዙዎች ጥያቄ ሆነዋል። ጌታቸው የኢትዮጵያ መንግስት ቃል አቀባይ በነበረው ጊዜ አልፋሽጋ የኢትዮጵያ መሬት እንደሆነ አምነው ሲያስተዳድሩ የቆዩ የመንግስት ባለስልጣን ነበሩ። ከዚህ ባለፈ ግዛቱ የኢትዮጵያ እንደሆነ በማመንም ጭምር ከስፍራ የሚገኝን የግብርና ውጤት መንግስታቸው ወደ ውጭ ልኮ ዶላር ያገኝበት ነበር። ዛሬ ግን መቀለ ተቀምጠው የሰሊጥ ነጋዴዎች ጥያቄ በሚል አወዛጋቢውን የድንበር ይገባኛል ጥያቄ አዋድቀውታል። ስፍራው የሰሊጥ ነጋዴዎች ጥያቄ ከሆነ አቶ ጌታቸው ረዳ በከፍተኛ ባለስልጣንነት ሲመሩት የነበረው የኢትዮጵያ የያኔው ማዕከላዊ መንግስት የሰሊጥ ነጋዴዎቹን እውቅና ሰጥቶ ከምርቱ የሚገኘውን ትሩፋትም ሲጠቀምበት እንደነበረ ማሳያ ነው። ስለዚህም ሰውየው ወንጀለኛ ናቸው በሚልም በርካቶች ከሰዋቸዋል። ቃል አቀባዩ በይፋ ከሱዳን ጋር እየሰሩ ስለመሆናቸውም ተናግረዋል። ሱዳን ክፉ እንዲነካት አንፈልግም ሲሉ በመግለጫቸው ሽንጣቸውን ገትረው የተከራከሩት እኚህ የህወሓት ሊቀመንበር አማካሪ ከኢትዮጵያ ይልቅ ሱዳን ትቀርበናለች በሚል በስትራቴጂ የሱዳን አጋሮች መሆናቸውን መሬት አሳልፎ የመስጠት ብቻም ሳይሆን ከዚህ የባሰ ጥቃት በኢትዮጵያ ላይ ሊሞክሩ እንደሚችሉም ጥቆማ የሰጡበት መግለጫ ነው በሚልም እየተገለጸ ነው። የዛሬ ዓመት ሱዳን የኢትዮጵያን መሬት ስትወር ታዋቂው የዓለም ሰላም ፋውንዴሽን መስራችና በአፍሪካ ጉዳይ ለዓመታት ጽሁፎችን ያወጣው አሌክስ ዲዋል አልፋሽጋ የህወሓትና የሱዳን ምስጢራዊ ስምምነት ውጤት ነች ብሎት ነበረ። ሟቹ የህወሓቱ ስትራቴጂስት አቶ አባይ ፀሐዬ ሱዳን በክፉ ቀን ለህወሓት እንድትደርስ እንድትቆም፣ ህወሓት ደግሞ በምላሹ አልፋሽጋ ለጊዜው የኢትዮጵያ ገበሬዎች እያረሱት እንዲቆዩ፣ ለዘለቄታው ግን የካርቱም ንብረት እንደሆነ በሚስጥር ፈርመው አረጋግጦላቸዋል ሲል በወቅቱ ባወጣው ጽሑፍ አትቶ ነበረ። የአሁኑ የህወሓቱ ቃል አቀባይ ጌታቸው ረዳ ደግሞ ድብቁን የህወሓትና የሱዳን ወታደሮች ስምምነት በጋራ አውጥተው መሬቱን ለሱዳን እንካችሁ ብለው ሰጥተዋቸዋል። ለዚህ እጅግ ወሳኝ ጉዳይ ከአዲስ አበባም ሆነ ከባህር ዳር እስካሁን ድረስ የአጸፋ ምላሽ ባይሰጥም ጥብቅ ምላሽ ግን ይንጸባረቅበታል ተብሎ እየተጠበቀ ይገኛል። ከዚህ ባለፈም የህወሓቱ ቃል አቀባይ ጌታቸው ረዳ ንግግር የአረብ መገናኛ ብዙሃኖችን በእጅጉ አነጋግሯል ተብሏል። ወደ አረበኛ ተተርጉሞ የገልፉ ወይንም የባህረ ሰላጤ ሀገራት እየተቀባበሉት ያለው የቃል አቀባዩ ሰሞነኛ መግለጫ በኢትዮጵያ የአረበኛ መገናኛ ብዙሃን የመረጃ ምንጮች ዘንድ ተተርጉሞም ቀርቧል። ሱዳን በኃይል የወረረችው የራሷን መሬት ነው በሚል የአልፋሽጋን መሬት ለካርቱም የመሰከሩት አቶ ጌታቸው በዚህ ወቅት ካርቱም የያዘችው አልፋሽጋ ኩብራ ህወሓት ምዕራብ ትግራይ እያለ በሚጠራው የወልቃይት ጠገዴ ወይንም የሁመራ ግዛት አዋሳኝ ስፍራ ነው። በእርግጥ ጌታቸው በዚህ ሰዓት ከሱዳን ጎን ሆነው ይህንን አቋም ለመያዝ ያበቃቸው ከተከዘ ማዶ ከሚገኙ አጋሮቻቸው ጋር ዓላማቸው አንድ ስለመሆኑም መገናኛ ብዙሃኑ በጽሁፋቸው አትተዋል። የአማራ ገበሬዎች ከሚጠቀሙበት የሱዳን ጀነራሎች በኃይል ወሮ ቢይዙት የተሻለ አስደሳች ጉዳይ እንደሚሆን በህወሓት ዘንድ ተመክሮበታል፣ ተዘክሮበታል። በሌላ መልኩ ግን ሱዳን ያለው የሳምሪ ቡድን ከሱዳን ጀነራሎች የሚያገኙትን መጠነ ሰፊ የኢኮኖሚና ወታደራዊ ድጋፍ እንዳይቋረጥባቸው፣ ከዚህ ባለፈም አጋርነታቸው እንዳይቆም በሚል በመስጋት እንደሆነም የገልፉ ሀገራት መገናኛ ብዙሃን በአረብኛ ሲዘግቡት ተስተውለዋል። ከሱዳን ጋር በተያያዘ የሱዳን ምክትል ውጭ ጉዳይ ሚኒስትር አምባሳደር ዳፍላ አልሃጂ በሱዳን ኢትዮጵያ አምባሳደር ይበልጣል አእምሮን ከሰሞኑ ማነጋገራቸው ተሰምተዋል። አምባሳደር ዳፍላ አልሃጂ አሊ በሱዳን የውጭ ጉዳይ ሚኒስቴር መስሪያ ቤት ምክትል የውጭ ሚኒስትር ሆነው በቅርቡ የተሾሙ ዲፕሎማት መሆናቸው ይነገራል። በዚህም የኢትዮጵያ አምባሳደር ይበልጣል አእምሮ አምባሳደር ዳፍላ የሱዳን ምክትል የውጭ ጉዳይ ሚኒስትር ሆነው በመሾማቸው የእንኳን ደስ አሎት መግለጫ ልከውላቸዋል። የኢትዮጵያ አምባሳደር ለገለጹላቸው የደስታ ምኞት ያመሰገኑት ምክትል የሱዳን የውጭ ጉዳይ ሚኒስትሩ ሁለቱ ሀገራት ካላቸው ታሪካዊ ትስስር የወደፊት ፈተናቸውን ለመፍታት መነሻ እንደሚሆናቸው ተናግረዋል። የኢትዮ ሱዳን የሁለትዮሽ ግንኙነት ለማጠናከርና ጥቅም ለማስከበር እንደሚሰሩም ሚኒስትሩ ቃል መግባታቸውን አልአይን ዘግበዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።